Kendi arabana.
በርክ የዮርዳንን ሚስጥር ከቱርክ ካለው ዋናው ባንክ ሄዶ ወስዶ ሲወጣ ኦክታይ ያየውና ማጅራቱን ብሎ ይጥለዋል። ከዚያ ሽጉጥ ይደቅንበታል። በሊስ ትደርሳለች። ሽጉጥ ደቅናበት ሽጉጥን ስጠኝ፣ ቶሎ በል ስጠኝ፣ ኦክታይ ስጠኝ ብያለሁ። ኦክታይ ሽጉጡን ይሰጣታል። በርክ እዚህ ነኝ፣ አሁን እያደመጥከኝ ነው? በርክ ደህና ነህ ወንድሜ? ትንሽ እንኳን እኔ ምልህ ይሰማሃል? በርክ የሆነ ነገር ከሆነ ግን ኦክታይ እገድልሃለሁ ትለዋለች። ኦክታይም ምንም አይሆንም አትደንግጭ በሊዝ ይላታል። እንድትጎዳ አልፈቅድልህም ኦክታይ። ማን እንደሆነ እንዴት ላውቅ እችላለሁ? በሊዝ ጥቁር ፖስታ ይልክልኝ ነበር እኮ። እናም እነዚህ ሁሉ እንዲሆኑ እንዴት ትፈቅጃለሽ? ይህ የአንቺ ጥፋት ነው በሊዝ ይላታል። ዝም በል ዝም በልና በርክን ወደ መኪና ውሰደው አሁኑኑ፣ ቶሎ በል አሁኑኑ ተሸክመው ውሰደው ትለዋለች። በርክን ያነሳውና ደግፎት ይዞት ይሄዳል። ኦክታይ በርክን ይዞት ከግቢ ወጣ። ከዚያም ትንሽ እንደተጓዘ በርክን በቁሙ ጥሎት ሽጉጡን ቀማት። እናም አንቺ ልተኩሽብኝ ነበር ወይዘሪት በሊስ? ማነኝ ብለሽ ነው የምታስቢው? ወንድምሽን ላክሽው? ተመልከቱ ምን እየሰሩ እንደሆነ። በርክ ከወደቀበት ተነሳ ቀስ ብሎ። ኦክታይ አላየሁም፣ ሁለቱም አንድ ላይ ናቸው፣ ጥቁር ፖስታም እየላኩልኝ ነበር ብሎ ሽጉጥ ደቅኖባት ይናገራታል። በርክ ተንፋቆ ወደ መኪናው ገባ። ማነሽ እየተቀባበለ ሽጉጥ ይዟል። ምን እየሰራሽ ያለሽ ነው የሚመስልሽ? በርክ በመኪናው ገጭቶ ጣለው። በሊዝ ነይ፣ ሳጥኑን ይዘሽ ነይ እያለ ይጠራታል። የዚህኔ በሊዝ መሬት ወደ ተዘረረው ኦክታይ ትሄድና አጠገቡ ቁጢጥ አለች። በሊዝ እንዳትተይኝ እያለ ይለምናታል። ፖሊስ ወንድሜን ፈልጎ ቢመጣ በፈጣሪ እምላለሁኝ የሰራውን ሁሉንም እነግራቸዋለሁ፣ ተጠንቀቅ፣ ፖሊስ የሚባል እንዳትልክ ትለዋለች። ኦክታይም በሊዝ በዚህ ሁኔታ ትተሽኝ አትሂጂ፣ እንደሱ አይደለም በሊዝ እያለ ተይ ተይ ትተሽኝ አትሂጂ፣ ኦክታይ በሊዝ እያለ ይጣራል። መረጃውን በሊዝ ይዛው ሄዳ መኪና ውስጥ ገባች። መሬም ወደ ቤታቸው ተመልሳለች። ሰልማ፣ አሊ፣ መሬም እዛ ቤት ናቸው ያሉት። አንድ ትንሽ ሳጥን ከፍታ ሰዓት አወጣች። የኔ ውድ አባት አለች። የአባቷ ሰዓት ነው። ፎቶዎች እያወጣች ማየት ጀመረች። ሳባሽ እያለቀሰ በመስታወት ፊቱን አየ። እናቴ ይቅር በይኝ፣ ልጠብቅሽ አልቻልኩም፣ ግን አንቺ እኔን ለመጠበቅ ሕይወትሽን ሰጠሽ እያለ ያለቅሳል። ከየት ነው የመጣሽው አላት በርክ። እየተከተልሽኝ ነበር? አዎ እየተከተልኩ ነበር። ጭንቅላትህ እንዴት ነው አለችው በሊዝ በስስት እያየችው ነው ወንድሟን። ሽጉጡን እንዴት አገኘሽው? ከአባቴ የደህንነት ቢሮ ውስጥ ነው ያገኘሁት። ሳጥኑስ? ይኸው ይኸው ሳጥኑ ይኸውና እያባበለችው ገቢናው አደረገችለት። ከዚያም ሁለቱም ወረዱ ከመኪናው። በሊዝ ልትነዳ እሱ ቦታ ቀየረና ጋቢና ሆነ። አሁን ሆስፒታል መሄድ አለብን፣ ደህና አይደለህም አለችው። ደህና ነኝ ደህና ነኝ ያልኩሽ በሊዝ፣ ቤት ሄደን ከገዳዩ ቀድመን ማየት አለብን። ፍቅረኛሽ ይህን መረጃ ሊወስዱ ነበር የመጣው ብሎ ከባንክ የሰረቀውን ሲከፍት ሲዲ አገኘ። ለአንተ ጥሩ አይደለም ብላኝ ነበረ አለ ሱዛን መረጃ የምትሰጠው የማትታወቀዋ ሴት። ኦክታይ ሐኪም ቤት ነው ያለው። የአጥንት ስብራት እንደሌለና አጥንቱ ተጎድቶ እንደሆነ እየታየ ነበር ያለው። ስብራት እንደሌለው ሐኪሙ ነገረው። እስከ ምሽት እዚህ ትቆያለህ አለው። ኦክታይም አያስፈልግም እስክትወጣ በዊልቸር ብትሆን አለው። አሁንም አያስፈልግም፣ ህመም ማስታገሻ ስጠኝ። እሺ ብሎ ማስታገሻውን ጻፈለት። ይህን ሁኔታ እንዳትመዘግበው እርሳው እሺ አለው ፖሊሱ ውጭ ቢጠብቀውን። እሺ እንደ ትእዛዝህ ግን አለ ፖሊሱ፣ የግል ጉዳይ ነው፣ ማንም ሰው እንዲጎዳ አልፈልግም አለ ኦክታይ። ስልኩ የት ነው አለው። እዚህ ውስጥ ነው ብሎ ሰጠው ስልኩን። ስልክ ሞከረ አልሰራ አለው ኦክታይ። የድምፅ መልእክት ላከ።
ወዲያው ደውልልኝ፣ ባለ ጥቁሩ ፖስታ ማ እንደሆነ ደርሼበታለሁ ይላል። ሪዛ ስልክ እያወራ ነው። አይ አጎቴ ቼንጊዝ የት እንዳለ አላውቅም፣ ለፖሊስ እንዳትደውል እሺ ይለዋል። የሆነ ነገር ስሰማ እደውልልሃለሁ ብሎ ሪዛ ስልክ ዘጋ። ከዛ ኦክታይ ለሪዛ ደወለ። አንተ ሚስጥሩ ያለበትን እንደነገርከኝ አያውቅም ወይም የወንድምህ ልጅ ገዳይ እንደሆንክ አያውቅም አለ። ሪዛም ተናደደ። አቃቤ ሕግ አንድ ቀን አገኘሃለሁ፣ እገልሃለሁ። ብቻውን ያወራል ሪዛ። ቡርጁ አመረረች። ቼንጊዝን እየፈለገችው ነው። መረጃዎቹን እያየች ነው። ቼንጊዝ የት ነው ያለኸው? የት ነህ እያለች እየፈለገች ነው። ማህደር እያጣራች ነው። ጉቹሉ ቁርስ እየበላ አመሰግናለሁ እናቴ አለ ምግቡን እየበላ። ሳባሽ እያሰበ ነው ውጭ ተቀምጠው። መሬምም እንቅልፍ እምቢ ብሏታል። ደሪን መሬም ጋር ገብታ ጋዙን ከፈተችው። መሬም ተኝታለች። ከዚያም ሮጣ ሽኩክ ብላ ከቤታቸው ከፍታ ወጣች። ሳባሽ ውጭ ቁጭ ብሎ እያሰበ ነው። የመሬምን ውል በእጁ ይዟል። ጉችሉ መጣ። ወንድሜ ይበርድሃል እኮ ለምን አትገባም? አይ ምንም አልሆንም እዚህ ሆናለሁ። ወንድሜ ስለ መሬም ነው አለ። ውሉን ወስዶ አነበበ። ሳባሽም በቀን ውስጥ ከምታገኘው ግማሹ ልትከፍል ነው። ከ10 ሊሬ አምስቱን ልትሰጠን በቀን ከምታገኘው ማንኛውም ገቢ አለው ለጉችሉ። ጉችሉም ልክ እንደ እንግዳ ሰው ነበር ውስጥ ያወራችኝ። ቡርጁም እንደምታወራህ ነግራኝ ነበር። ለዚያ ነው የደበረህ አለው። አዎ የሲቬንጂን ገዳይ ታውቀዋለች። ከእሷ የተነሳ በቀሌን ልበቀል አልቻልኩም። ሰውየውን የቱንም ያክል ብትደብቀው ሰውየው ደጋግሞ እየጎዳን ነው። አስቦ እስኪ ጉችሉ አለ ሳባሽ። መሬም በሕይወታችን ውስጥ አትኖርም ካሁን በኋላ አለው። ጉችሉም ለምን ይህን ትፈልገዋለች ይለዋል። ለምን አለው። አሁንም ያለችኝ እኛን ለመጠበቅ ስትል እንደሆነ ነው። የምር እሷን ማ ነው የሚጠብቃት? ያንን ነው የምትፈልገው እሷ አለ ሳባሽ። መሬምና ሰልማ ከነ ልጇ ተኝተዋል። ደሪን ከቤቱ ወጥታ ሄደች። አሊ ከእንቅልፉ ይነሳና ወደ ውጭ ሲያይ በራቸው ላይ መኪና አጠገብ ደሪን ቆማ ያያታል። ከዛ ደሪንም አየችው። ደሪን ደነገጠች። ድንጋይ አንስታ መስኮቱን በድንጋይ ሰበረችው። መሬም ደንግጣ ተነሳች። ሰልማ ብላ ተጣራች። ደሪን በመኪናዋ ሄደች። የዚኔ ሮጣ ሰልማ ክፍል መጣች። መሬም ደህና ናችሁ አለች። ምን ተፈጠረ አለቻት ሰልማ። አይ አትክፈችው፣ በቃ ተይ፣ የተከፈተ ጋዝ አለ እሱ ነው የጋዝ ሽታ ነው አለቻት። ሰልማም ይህ እዚህ ምን ይሰራል አለች። ይሁን ጨርቅ ነገር አንስታ ማነው እዚህ ያስቀመጠው አለቻት። አንተ እዚህ ቆይ ከአልጋ እንዳትነሳ ብላ ዋሊን ሰልማም ተከተለቻት። መሬም ምድጃውን ዘጋች። ሰልማም ምንድን ነው አለቻት። ክፈች በሩን በሩን ክፈች አለቻት። መሬም በር ከፈተች። በሩን ከፍታ ዝቅ ስትል ትልቅ ድንጋይ አገኘች በሩ ጋር። ማን ነው ይህንን ያደረገው አለች። ሰልማም ገደል ብንገባ እንኳን ያገኙናል በቃ። መሬምም እኔን መግደል ፈልገው ነው እኔ ማበዴ ነው አለች ሰልማ። እነ በርክ እቤት ደረሱ። በርክ ለምንድን ነው የከፈትከው ትላለች። በሩን መስኮቶችን ሁሉንም ይከፋፍታቸዋል። በርክ ለምንድን ነው የምትከፍተው አለችው። ቤኒዝ ማውራት አቁሚ፣ ሲዲውን ክፈቺ። ለምንድን ነው ሁሉንም የምትከፍተው አለችው። አሁንም በጣም በቀላሉ ኦክታይ እንዲገባ ከመጣ ደግሞ እገለዋለሁ ብሎ ሽጉጥ አውጥቶ ያዘ። በርክ ሽጉጡን ስጠኝ ተው አለችው። ምን አሁንም ለአንቺ እንደዚያ ነው አላት። እዛ ወድቆ ስታዩ መጥፎ ስሜት ተሰማሽ ይላታል። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻው አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህ ነጭ ሳር ሚዲያ ነው። ሰላም ቆዩ።